ያጾመኝ ነበረ። ጎበዝ ጿሚዎች ነን እና ከዛን ጊዜ ጀምሮ ስለሆነ ጠንካራ ነን። ተደብቀንም አልበላንም ምናምን።
ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ውድ ቤተሰብ እንግዲህ ዛሬና በሩታና በማን ነው አላወቅኩትም፣ ሳሙ ነው ሳሚ በእነሱ ቪዲዮ መጥቻለሁ። እንግዲህ ሩታ ትላንትና ሳሚን በጣም ነው ጥሩ ሆቴል ሄዳ ጥሩ ፍጡር የሚበሉበት ቦታ ሄዳ ጠያይቃ ነው እንግዲህ ልክ እንደ በዓላቸው ለብሳ ልብስ ቆንጆ ልብስ ለብሳ ሄዳ ምግብ እንግዲህ እንደሰራ ሰው አቀራርባ የጋበዘችው ማለት ነው። እና በዛውም አንዳንድ ነገር ለማለት ፈልጋ ነው። እሱስ ምንድነው እንግዲህ አመሰግናለሁ ጓደኛዬ ለማለት ፈልጋ ነው። አሁን ለታ እንትና ፈተናዋ ነበረ። ማን ነው ማነች እቺ ስሟ ማን ነው? ጽጌ በጣም ሩታን እየተፈታተነቻት ነው። እና ውድ ተመልካች በጣም በጣም ደስ ብሏታል። በአንተ በጣም ደስተኛ ነኝ እያለች ነው እንግዲህ። ስለዚህ ጥሩ ጓደኛ አግኝቻለሁ። በጣም መጥፎ ቦታ ወስዳህ መጥፎ ቦታ ጠርታክ ነው ፈተናውን የተፈታተነችው እያለች ነው። እሱ ደግሞ የትላንትናውን ነገር ስሙንም እንድትጣሪብኝ አልፈልግም እያለት ነው እንግዲህ ሩታን። በነገራችን ላይ ጥሩ አይመስለኝም። ሩታ በምትችልበት መንገድ በምትችልበት ጉዞዋ ብትጓዝ ማንም የሚከለክላት ነገር ሰው ያለ አይመስለኝም። ጽጌ ግን ጽጌ አንዴ ከአብርሽ አንዴ ከመን አንዴ ከመን እያለች ነገሮቹን በጣም እያቦካች ነው። ግን ከዚህ ሁሉ ራሷን ብትጠነቀቅ ሩታን በጣም ለመከታተል ትሞክራለች ማለት ነው። ሩታ ደግሞ ራሷን የቻለች በራሷ ቅመም ሆና የምትገኝ ልጅም ሆና በቃ በስራ ብቃታ በጥሩነታ በመልካምነቷ ጥሩ ነች ብዬ ነው የማስበውና ከዚህ ሁሉ ጽጌ ራሳ ጽጌና ዳኒ ራሳቸውን ችለው ሁሉንም ነገር ቢሰሩ እኔ እንደኔ ከሆነ በጣም ነው ደስ የሚለኝ። እኔ እንደኔ ከሆነ በጣም ነው ደስ የሚለኝ። ውድ ተመልካች ጽጌ በማያገባበት የማይገባበት ቦታ ከምትገባ ራሷን አሻሽላ ራሷን በራሷ ነገር ብትሰራ እኔ በጣም ደስ ይለኛል ማለት ነው። ከነ ሩታ ከነ አብርሽ በቃ ከሁሉም ወጥታ በሰላሟ ብትሰራ እኔ እንደኔ ከሆነ በእውነት በጣም ነው ደስ የሚለኝ። ሩታ ደግሞ እዚህ ጋር ሂጃቡ ያምርብኛል ወይ ነው ያምርብኛል ወይ ነው እንዴት ትዝ አለሽ እና ነው እንደዚህ ለብሰሽ የመጣሽው ብሎ እየጠየቃት ነው። እውነቱን ለመናገር እሱም በጣም ደስ ብሏል ብለዋል፣ እሷም ደስ ብሏታል ማለት ነው። የሰው ልጅ የልብስ አለባበስ ማንነትን አይገልጽም፣ ስለ ምግባሩና የልብ ቅንነቱ ነው ብዬ ነው የማስበው። እንደኔም ከሆነ ዋናው ልብስ እኛ ነን የምንለብሰው እኛ ነን። ዋናው ማሰቢያችን ሰላም ቢሆንልን ማሰቢያችን ጥሩ ስነ ምግባር ሲኖረን ነው ሁሉም ነገር ደስተኛ ሆነን የምንኖረውና ደስታችሁ ስትመልሱ እኔ በጣም ደስ ይለኛል።
ሰው ልጅ ከምንም በላይ ደስተኛ በመሆኑ ነው ሁሉንም ነገር መስራትም ማውራት መጫወትም የሚያመጣውና እርስ በራሳችሁ ልብስ ሳይሆን ማንነታችሁን እናንተ ደስተኛ ስትሆኑ ነው የምትገልጹት የምታስቡት ብዬ ነው የማስበውና ጥሩ ነው እንግዲህ እንደዚህ ምን ያክል ጓደኛ እንደምትወድ ምን ያክል ለሰው ክብር እንዳላት እንደዚህ እንግዲህ አሳየች ማለት ነው። እና ይሄ የሆነ ግርግር ነገር እየቀዘቀዘ ነው። አሁንም ሌላ ነገር አመጣችሁ እንጂ ይሄ ግርግር ወደፊትም ይቀዘቅዛል እና የራሳችሁን ጥሩ ነገር እግዚአብሔር እንዲሰጣችሁ እመኝላችኋለሁ። አንቺም ወደ ቤትሽ አንቺም ወደ ቤታችሁ ብትባባሉ ደግሞ በጣም ደስ ይለኛል፣ እንደራሴ ከሆነ ነፍሶችዬ። እና በተረፈ እንግዲህ ወደ ተመልካች ይሄንን ቪዲዮ share like እያደረጋችሁ ብታበረታቱ ይሄንን ቻናል ከፍ ብታደርጉልኝ በጣም ደስ ይለኛል። ሁለገብ ቻናል ስለሆነ እስቲ ወደፊት እናየዋለን ምን እንደሚፈጠር በዚህ ቻናል። እንግዲህ እግዚአብሔር ጤናና የእድሜ ሲሰጠን ነው ብዙ ነገር በአሁኑ ሰዓት የምናስበው ማለት ነው። እና እንግዲህ ውድ ፉንፉኖች ፉንፉን ማለታችሁን ትታችሁ ውስጣችሁን አንደበታችሁን መቀየር ብቻ ሳይሆን ውስጣችሁንም በደንብ እንድትቀይሩ የራሴ ምኞቴ ነው ለእናንተም። ስለዚህ እንግዲህ ፍቅር ከቤተሰቦቻችሁ ጀምሮ ከጓደኛቻችሁ ጀምሮ ፍቅር እንደዚህ እንዲበዛላችሁ ከራሳችሁ ቤት መጀመሪያ ጀምሮ ማለት ነው። እና ሩታ መልእክቴ ይሄ ነው። እንግዲህ አንደኛ መጀመሪያ የውጭውን ማሳመር ለቪዲዮ ሳይሆን የመጀመሪያ ደረጃ የቤቱን በደንብ ያዝ ጠበቅ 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 አድርጉ ነው የሚለው የመለው ማለት ነው። እና በተረፈ እንወዳችኋለን እኛ፣ እናንተ ተተርተሩልን። በእናንተ ኮፒም መምጣት የማይቀር ነው። Subscribe እና like እያደረጋችሁ አበረታቱኝ።
ይሄ በሴት ጉዳይ ነው እና ብቻውን ነው የተጠራው። ሴት ነበረች።